እንደምን ዋላችሁ። ሁላችሁም ስለመጣችሁ ከልብ እናመሰግናለን። የመንግስት ኮሚኒኬሽን አገልግሎት በአንዳንድ ወቅታዊ ጉዳዮች ላይ ለእናንተ መረጃዎችን ለመስጠት ነው ዛሬ የተገናኘ ነው። መረጃዎች ሁለት ሶስት ናቸው። የመጀመሪያው ከቀናት በፊት የመንግስትን ውሳኔ በተመለከተ ከእሱ ጋር የተያያዙ አንዳንድ ሀሳቦችን እናነሳለን። እንደምታስታውሱት እንግዲህ መንግስት ከቀናት በፊት የሰብአዊ ድጋፍ አቅርቦትን ለማፋጠን እንደዚሁም በተገቢው መንገድ ለተጎጂዎች ለማድረስ እንዲቻል የግጭት ማቆም ውሳኔን ማሳለፉ የሚታወስ ነው። እስካሁን ድረስ እንግዲህ መንግስት በተለይ በትግራይ ክልልም ሆነ በሌሎችም ድጋፍ ለሚያስፈልጋቸው ዜጎች በአጠቃላይ ሰብአዊ ድጋፎችን ለማቅረብ እንዲቻል በርካታ ጥረቶችን ሲያደርግ እንደነበረ ይታወቃል። በተለይ ደግሞ በጦርነቱ በተለይ ከፍተኛ ጉዳት የደረሰባቸውን አካባቢዎች ለማገዝ፣ ማህበረሰቡንም እንደዚሁ መሰረታዊ የሆኑ ድጋፎች እንዲደርሱት ለማድረግ ነበር ሲሰራ የቆየው። የአሁኑ የመንግስት ውሳኔም እንግዲህ የሰብአዊ ድጋፍ በተለይ ለተጎጂዎች በአግባቡ መድረስ የሚችልበትን፣ እንደዚሁም ደግሞ ፈጣን ሂደትንም ከተለመደው አይነት የድጋፍ አሰጣጥ ዘዴ ለየት ያለ intervention ወይንም ደግሞ ጣልቃ ገብነት ስለሚያስፈልግ ያንን ለማፋጠን እንዲቻል ነው በመንግስት በኩል ይሄ ውሳኔ የተወሰደው። እንግዲህ እንደሚታወቀው አሁን ከትግራይ ክልል በጣም ብዙ ዜጎች፣ በሺዎች የሚቆጠሩ ዜጎች ወደ አዋሳኝ ክልሎች እየመጡ ነው። በተለይ ደግሞ ወደ አማራ ክልል በስፋት እየመጡ እንደሆነ በተለያየ ዘገባዎች እናንተም ተመልክታችኋል። እንግዲህ በአጠቃላይ ደግሞ የመጡበት አካባቢ በተለይ የአማራ ክልል በጦርነቱ ምክንያት ከፍተኛ ጉዳት ያስተናገደ ነው። ማህበረሰቡም ከፍተኛ ጉዳት ደርሶበታል። ሌሎች ወገኖቹን ተቀብሎ ከማስተናገድም ባሻገር ለራሱም ድጋፍ የሚያስፈልገው አካባቢ ነውና ይሄ የማህበራዊ ውስብስብ የሆነ ማህበራዊ ጫና ሊፈጥር ስለሚችል በተለይ ከትግራይ ክልል የሚመጡት እነዚህን ተጎጂዎች እዛው ባሉበት አካባቢ ሰብአዊ ድጋፎች እንዲደርሳቸው ለማድረግ ነው ፈጣን የሆነ እንቅስቃሴን፣ ፈጣን የሆነ የሰብአዊ ድጋፍ አቅርቦት እንዲደርስ ለማድረግ ነው ይሄ የመንግስት ውሳኔ የመጣው። በሚመጡባቸው አካባቢዎች ላይ ከፍተኛ የሆነ ጫናን እየፈጠረ በመሆኑ ማህበረሰቡም እንደዚሁ እስካሁን ድረስ በኢትዮጵያ የመደጋገፍ ባህል በጣም ብዙ ድጋፎችን ሲያደርግ ቆይቷል። የመጡትን ዜጎች ሲያግዝ ቆይቷል። ክልሉም እንደዚሁ ሲያደርግ ቆይቷል። ፌዴራል መንግስትን በተጨማሪ ማለት ነው። ነገር ግን ባሉበት አካባቢ ላይ የሰብአዊ ድጋፎች እንዲደርሳቸው ለማድረግ በመንግስት በኩል ይሄ ውሳኔ ተወስዷል ማለት ነው። ይህ እርምጃ እንግዲህ ወደ ውጤት እንዲተገበር ደግሞ በመንግስት በኩል ሙሉ ቁርጠኝነቱ አለ። በወጣውም ውሳኔ ሀሳብ ላይ እንደተመለከታችሁት በማንኛውም ሁኔታ የዜጎች ደህንነት፣ የዜጎች ሕይወት ቅድሚያ የሚሰጠው ጉዳይ ነውና በመንግስት በኩል እስከዛሬ ብዙ ጥረቶችን ሲያደርግ ቆይቷል። ነገር ግን በተለያዩ ምክንያቶች ሲደናቀፉ እንደነበረ ይታወቃል። በተለይ ደግሞ በሌላኛው ወገን ሲሰነዘሩ የነበሩ ጥቃቶች አስፈላጊ የሆነ የሰብአዊ ድጋፍ ወደ ተጎጂዎች እንዲደርስ ለማድረግ እንቅፋትን ሲፈጥር እንደነበረ ይታወቃል። እና አሁን በመንግስት በኩል ይሄ በተለየ ሁኔታ የወጣው የውሳኔ ሀሳብ ተቀባይነት ካገኘ በተለይም ደግሞ በሌላኛው ወገን ቁርጠኝነትንም ይጠይቃል ማለት ነው። የአንድ ወገን ብቻ ውሳኔ ሳይሆን ለዜጎች ሕይወት ቅድሚያ በመስጠት ሁሉም አካላት ተባባሪ ሊሆኑ እንደሚገባ በዚሁ አጋጣሚ ማንሳት ያስፈልጋል። ይህንን ውጤታማ ለማድረግ ደግሞ በመንግስት በኩል አስፈላጊ የሆኑ ማናቸውም ትብብሮች እንደሚደረጉ፣ ማናቸውም ዝግጅቶችም ከወዲሁ እየተከናወኑ እንደሆኑ ማንሳት ያስፈልጋል። እዚህ ላይ እንግዲህ ያለ እንቅፋት በተለይ እጅግ አንገብጋቢ የሆነ ድጋፍ የሚፈልጉ ዜጎች ናቸው በአሁኑ ሰዓት ወደዛ አካባቢ ላይ እየመጡ የሚገኙትና እነሱን ተደራሽ ለማድረግ እንግዲህ በአጠቃላይ በሀገሪቱ በኋላም ላይ የማነሳላቸው አንዳንድ ነጥቦች አሉ። ድጋፍ ለሚያስፈልጋቸው ዜጎች የመንግስት እንቅስቃሴ ብቻውን በቂ አይሆንም። ዓለም አቀፍ የልማት አጋሮች ብዙ ድጋፎችን እስካሁን ሲያደርጉ ቆይተዋል። አሁንም ያንኑ እያደረጉ ነው የሚገኙት። ይሄ የመንግስት የግጭት የማቆም ውሳኔ፣ ለሰብአዊ ድጋፍ ሲባል የግጭት የማቆም ውሳኔ ከተላለፈበት ጊዜ አንስቶ ደግሞ በጣም በርካታ ዓለም አቀፍ ተቋማት እንደዚሁም ደግሞ ሀገራትም ጭምር ውሳኔው ትክክለኛ እንደሆነና የዜጎችን ሕይወትም ቅድሚያ የሰጠ መሆኑን እንደዚሁም ደግሞ ውሳኔውን ሲያደንቁ እንደነበረ ተመልክተናል። ይሄ በዲፕሎማሲው መስክ ትልቅ ድል ሆኖ ሳለ ነገር ግን ወደ ተግባር መተርጎም ደግሞ አለበት። አፋጣኝ ድጋፍ የሚፈልጉ ዜጎች አሉ። አሁን እነዚህ ድጋፋቸውን የሰጡ ሀገራት ደግሞ ወደሚታይ፣ ወደሚተረጎም፣ ወደ ዜጎች ሕይወት መሻሻል ሊቀየር የሚችል አስተዋጽኦን ለማድረግ ፍላጎት እንዳላቸው አሳይተዋል። ያንን ወደ ተግባር በፍጥነት ማስገባት ያስፈልጋል ማለት ነው። እስካሁንም ድረስ ሲያደርጉ የነበረው ድጋፍ አለ። ያንን አጠናክሮ መቀጠል እንደሚያስፈልጋቸው በመንግስት በኩል ጥሪ ይቀርባል። ይህ እንግዲህ ውጪ ለሚገኙት እንዲሁም ለዓለም አቀፉ ማህበረሰብ ብቻ የቀረበ ጥሪ አይደለም። እዚሁ እኛም እንደ ኢትዮጵያውያን መደጋገፍ ባለብን መንገድ ሁሉ በመደጋገፍ ድጋፍ የሚያሻቸው እነዚህን አስቸኳይ በተለይ ድጋፍ የሚያሻቸው ዜጎች አሉና እነሱን ለማገዝ ሁሉም ህብረተሰብ ባለው አቅም ሁሉ መተባበር እንዳለበት፣ እስከዛሬ ሲያደርግ እንደነበረው እነዚህን ዜጎች ለማገዝ ጥረት መደረግ እንዳለበት በዚሁ አጋጣሚ መልእክቴ ማስተላለፍ እፈልጋለሁ። ይሄ እንግዲህ በሰሜኑ የሀገራችን ክፍል ካለው ጦርነት ጋር በተያያዘ የተጎዱትን ዜጎች ብቻ ሳይሆን በሌሎች ምክንያቶች በተለይ ተፈጥሯዊ የድርቅ አደጋውንም በተመለከተ ብዙ በሚሊዮኖች የሚቆጠሩ ዜጎች አሁንም ድጋፍ ይሻሉና ያንንም ከመንግስት ጋር በመተባበር ዓለም አቀፉ የድጋፍ አድራጊዎችም አስተዋጽኦአቸውን ከፍ ማድረግ እንዳለባቸው በዚሁ አጋጣሚ ማንሳት ያስፈልጋል። እንግዲህ ቀደም ሲል ሳነሳላችሁ እንደነበረው ከጦርነቱ ጋር ተያይዞ ያመጣው ውስብስብ የሆነ ማህበራዊና ኢኮኖሚያዊ ጫና አለ። ከነዚህ መካከል እንግዲህ ከሰሞኑ በተለይ አፋጣኝ ድጋፍን ከሚሹት የአማራ ክልል አካባቢዎች መካከል የዋግ ህምራ፣ የሰሜን ወሎ ዞኖች በቀዳሚነት የሚጠቀሱ ናቸው። በአማራ ክልል ላይ አሁን አፋጣኝ የሆነ ድጋፍን የሚሹት ማለት ነው። እንግዲህ እስካሁን ባሰባሰብነው መረጃ መሰረት በአካባቢያቸው ላይ በደረሰው በዚህ በጦርነቱ በደረሰው ጉዳት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ቁጥር እንግዲህ ከ117 ሺህ በላይ ነው የደረሰው። በተለይም ደግሞ ይሄ የተፈናቃዮች ቁጥር በቆቦ ከተማ ላይ ከፍተኛ የሆነ የተፈናቃዮች ቁጥር ስለነበረ ይሄ ደግሞ ከተማዋም የአካባቢው ማህበረሰብ ማስተናገድ ከሚችለው አቅም በላይ ስለሆነ ሌሎች ተጨማሪ የማረፊያ ጣቢያዎች፣ የመቆያ ጣቢያዎች እንዲገነቡ ቅድመ ዝግጅቶች ሲደረጉ ነበር። ያንንም እስካሁን ሲከናወን ቆይቷል። በተለይ ደግሞ ይህንን ለመቀነስ እንዲቻል አዲስ ጊዜያዊ የመቆያ የተፈናቃዮችን ማቆያ ጣቢያ ወደ ጃራ አካባቢ ተቋቁሟል። እስካሁንም ድረስ ወደ 8,000 የሚሆኑ ዜጎችን ወደዛ ለማድረስ ተችሏል። እዛ ደግሞ በሚሄዱበት ጊዜ በተለይ አስቸኳይ የሆኑ ድጋፎች ያስፈልጓቸዋል። በተለይም ደግሞ መጠለያ ያስፈልጋቸዋል። ያንን ለማቅረብ እየተሰራ ቆይቷል። ከዛ በተጨማሪ ደግሞ ለማብሰያነት የሚያገለግሉ ቁሳቁሶች፣ የመተኛ ቦታዎችም እንደዚሁ ያስፈልጓቸዋል። የተለያዩ ቁሳቁሶች፣ የጤና አገልግሎትም እንደዚሁ በዚህ የመጠለያ ጣቢያ ውስጥ እየቀረበ የሚገኝ ነው። በሌላ በኩል ደግሞ የውሃ አቅርቦትም እንደዚሁ እየተመቻቸ መሆኑን ማንሳት ያስፈልጋል። እንግዲህ በአጠቃላይ ቁጥሮችን ስንመለከት በአማራ ክልል በተለይ በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው የነበሩ ዜጎች ቁጥር ከ1.4 ሚሊዮን በላይ እንደነበረ የሚታወስ ነው። እንግዲህ ይሄ ቁጥር በጣም ከፍተኛ ቁጥር ነው። ከተፈናቃዮቹ ጋር፣ ከቤት ንብረታቸው ከወጡት ዜጎች ጋር፣ ከተጎዱት ዜጎች ጋር የተለያዩ ምክክሮችን ለማድረግ ከእነሱም ጋር መግባባት ላይ በመድረስ ወደ ቤት ንብረታቸው እንዲመለሱ፣ ወደ ቀያቸው እንዲመለሱ ለማድረግ ክልሉም ከፍተኛ የሆነ አስተዋጽኦን በማድረግ የፌዴራል መንግስትም እንደዚሁ አብሮ በመስራት ወደ 1.2 ሚሊዮን የሚሆኑትን ዜጎች ወደ ቤት ንብረታቸው፣ ወደ ቀያቸው ለመመለስ ተችሏል እስካሁን ባለው ሁኔታ። ነገር ግን አሁንም ድረስ ወደ ቤት ንብረታቸው ቢመለሱም በጦርነቱ ምክንያት ብዙ ጉዳት ስለደረሰ የሰብል ምርቶቻቸው ከፍተኛ ጉዳት ደርሶባቸዋል። ያስቀመጡት ጥሪትም እንደዚሁ ጉዳት ደርሷል እና ተዘርፏል። አብዛኛው እንዲወድምም ተደርጓል እና በአሁኑ ወቅት እንግዲህ በክልሉ አፋጣኝ የምግብ ዋስትናቸው ያልተረጋገጠ ዜጎች ቁጥር ወደ 11 ሚሊየን እንደሚሆን ነው እንግዲህ መረጃው የሚያሳየውና ይህንንም የምግብ ዋስትናቸውን ለማረጋገጥ እንዲቻል ድጋፍም እንዲደረግላቸው ለማድረግ ቀደም ሲል እንዳነሳሁት የሁሉንም ኢትዮጵያዊ ድጋፍ ያስፈልጋል። ዓለም አቀፍ ድጋፍ አድራጊ ተቋማትም የልማት ትብብር የሚያደርጉ ተቋማትም ጭምር እስካሁን የሚያደርጉትን ድጋፍ በከፍተኛ ሁኔታ ማጠናከር መጨመር እንዳለባቸው እዚህ ጋር ማንሳት ያስፈልጋል። እንግዲህ ከጦርነቱ ጋር በተያያዘ አሁን በአፋር ክልል ላይ ያለውን ሁኔታም ስንመለከት በተለይ በአጠቃላይ በጦርነቱ ሳቢያ በክልሉ ላይ ወደ 1.3 ሚሊዮን የሚሆኑ ዜጎች ናቸው ከቤት ንብረታቸው መፈናቀላቸውን መረጃው የሚጠቁመው። ከጦርነቱ ወቅት ጀምሮ እንግዲህ በእነዚህ አካባቢዎች ላይ በተለይ ተፈናቃዮቹ ባሉበት አካባቢዎች ላይ ሰብአዊ ድጋፎችን ለማድረግ ሲሞከር ቆይቷል። ከዛም በኋላ የተለያዩ ትንኮሳዎችን በሚደረጉበት ጊዜ ዜጎች ከቤት ንብረታቸው እየተፈናቀሉ ወደ ማቆያ፣ ወደ መጠለያ ጣቢያዎች ሲመጡ እንደነበርም የሚታወስ ነውና በተለይ ዳግም ወረራ በተፈጸመባቸው አካባቢዎች ላይ ለተፈናቃዮች አስቸኳይ ምግብ ድጋፍን ለማቅረብ ሲሰራ ቆይቷል። በዚህም ወደ 70,000 የሚሆኑ ዜጎች ናቸው ተደራሽ እንዲሆኑ የተደረገው። አሁን በቅርቡ ያለው መረጃ ይህንን ያሳያል። በዚህም ወደ 10,000 ኩንታል የሚሆን የአስቸኳይ የምግብ ድጋፍ በክልሉ በተለይ ዳግም ወረራ በተፈጸመባቸው አካባቢዎች ላይ ጉዳት ለደረሰባቸው ዜጎች እንዲሰራጭ ተደርጓል ማለት ነው። እንግዲህ በሌላ በኩል ከዚሁ ከሰብአዊ ድጋፍን ካነሳን ተፈጥሯዊ የድርቅ አደጋ ተጋላጭ የሆኑ አካባቢዎች ላይ ምን እየተሰራ ነው የሚለውን መረጃ እንመልከት። አንዱ እንግዲህ ሰፊ ጉዳት የደረሰበት የኦሮሚያ ክልል በተለይ የዝናብ አጠር የሆኑት አካባቢዎች ናቸው። በዚህ በድርቅ የተጎዱት ዞኖች ላይ በአጠቃላይ እንግዲህ ስንመለከት ወደ 3.1 ሚሊዮን የሚሆኑ ዜጎች ናቸው ለድርቅ አደጋው ተጋላጭ የሆኑት። እስካሁን የተደረገውን ድጋፍ ደግሞ በምንመለከትበት ጊዜ በቅርቡ አስቸኳይ ድጋፍ በተለይ ያስፈልጋቸዋል ተብለው ተለይተው ለተቀመጡት ዳግም ከፍተኛውን አንገብጋቢ ድጋፍ ያስፈልጋቸዋል የተባሉት የቦረናና ምስራቅ ባሌ ዞኖች ውስጥ ወደ 254 ሺህ ኩንታል ምግብ እንዲደርሳቸው ለማድረግ ተሰርቷል። ይህ እንግዲህ በፌዴራል መንግስት በኩል በአስቸኳይ ድጋፍ የቀረበበትን ሂደት ነው የሚያሳየው። በዚህም ሂደት ወደ 854 ሺህ የሚሆኑ ዜጎች ናቸው ተጠቃሚ እንዲሆኑ ለማድረግ የተሰራው። በአጠቃላይ ደግሞ የተቀሩት ወደ 1.8 የሚሆኑትን የተጎጂዎችን በተለመደው የአደጋ ጊዜ የድጋፍ መስጫ መንገድ በመጠቀም በሱ በኩል ድጋፉ እንዲደርሳቸው እየተደረገ ነው የሚገኘው። እንግዲህ አካባቢዎቹን እንደምታውቁት ከፍተኛ የሆነ የዝናብ እጥረት ያለበት አካባቢ ነው። እንስሳት በከፍተኛ ሁኔታ የሞቱባቸው ቦታዎች ናቸው እና ትልቁ አንገብጋቢው ነገር በተጓዳኝ የውሃ አቅርቦት ነው። የውሃ አቅርቦትንም በዛ አካባቢ ላይ ለማድረስ እንዲቻል ወደ 100 የውሃ ቦቴዎች ናቸው ውሃ አጠር ለሆኑት አካባቢዎች በተደጋጋሚ የውሃ አቅርቦትን ለመስራት እየተንቀሳቀሱ የሚገኙት። በሌላ በኩል እንግዲህ በሶማሌ ክልል ደግሞ ዝናብ አጠር በሆኑ 9 ዞኖች ውስጥ ነው ወደ 3.1 ሚሊዮን የሚሆኑ ዜጎች በዚሁ ድርቅ ምክንያት ተጎጂ የሆኑት። እስካሁን ድረስም በተለያዩ መንገዶች ሲገለጽ እንደነበረው ከተለያዩ አጋር ተቋማት ጋር በመተባበር የፌዴራል መንግስት ክልሉን በአጠቃላይ በ40 ወረዳዎች ላይ ወደ 26 ሺህ ኩንታል የምግብ ድጋፍ እንዲደረግ ነው የተሰራው። ከዚህ ውስጥ እንግዲህ ቀደም ሲል እንዳነሳ ነው የውሃ አቅርቦት አንዱ ነው። በተጨማሪም ደግሞ የእንስሳት መኖም እንደዚሁ በጣም አንገብጋቢ ነው እና የእንስሳት መኖም የዚሁ የድጋፉ አካል ነው። በተጨማሪም ያው የውሃ አቅርቦትን የሚሰጡ ደግሞ 159 መኪኖች በ81 ወረዳዎች ላይ እየተንቀሳቀሱ በጣም አስቸኳይ የውሃ አቅርቦትን ለሚሹ ዜጎች ድጋፍ እያደረጉ መቆየታቸውን በዚሁ ማንሳት ያስፈልጋል። እንግዲህ በመግቢያ ላይ እንዳነሳሁት እነዚህ እንደተመለከትነው በሚሊዮኖች የሚቆጠሩ ዜጎች ናቸው በአሁኑ ወቅት አስቸኳይ ድጋፍ የሚያስፈልጋቸው፣ የምግብ ዋስትናቸው ያልተረጋገጡት እነዚህ ዜጎች ናቸውና ሁሉም ማህበረሰብ እስከዛሬ ሲያደርግ እንደነበረው ከፍተኛ የሆነ ድጋፉን ሲቸር ነው የቆየው። ከዚህም በኋላ በተለይ አስቸኳይ ድጋፍ ለሚያስፈልጋቸው ለእነዚህ ዜጎች ትብብሩ እንዲያደርግ፣ በሚችለው አቅም ሁሉ ድጋፉ እንዲያደርግ መልእክት ማስተላለፍ እወዳለሁ። ሌላኛው ዛሬ እንድናነሳ የወደድኩት አጀንዳ እንደምታስታውሱት በቅርቡ በመላ ሀገሪቱ ሀገር አቀፍ የዜጎች መድረክ የምክክር መድረኮች ሲካሄዱ መቆየታቸው የሚታወስ ጉዳይ ነው። እነዚህ እንግዲህ በተለያየ ደረጃ የህዝብ ምክክር መድረኮች ናቸው የተካሄዱት በሁሉም የሀገሪቱ ክፍል ማለት ነው። በተለይ ከወረዳ ጀምሮ በዞን በከተሞችም ጭምር የተደረገ ነው። በልዩ ሁኔታ ደግሞ በሀገሪቱ በተመረጡ ትልልቅ 21 ከተሞች ላይ ሰፋፊ የህዝብ መድረኮች ተካሂደዋል። እነዚህ መድረኮች እንግዲህ በተለይም ደግሞ በእነዚህ በልዩ ሁኔታ የተመረጡት 21ዱ መድረኮች ላይ የብልጽግና ፓርቲ የስራ አስፈጻሚ አባላት ናቸው እንዲያወያዩ የተደረገው። እዚህ ጋር የምክክሮች ዋነኛ ዓላማ በመጀመሪያ ደረጃ የብልጽግና ፓርቲ በቅርቡ ጉባኤውን ማድረጉ የሚታወስ ነው። በዛ ጉባኤ ማጠቃለያ ላይ ደግሞ የትኩረት አቅጣጫ ናቸው ብሎ ያስቀመጣቸው ነጥቦች አሉ። እነዛ ነጥቦች ምንድን ናቸው? ምን ያህል ለህዝቡ ውስጥ የቀረቡ ናቸው የሚለውን በቅድሚያ ለህዝቡ ግንዛቤ መስጠት ነው፣ ማስተዋወቅ ነው። በእነዚህ ጉዳዮች ላይ ትኩረት ለማድረግ መንግስት አቅዷል፣ የእናንተ ሀሳብ ምንድን ነው የሚለውን ማቅረብ ነው። ሁለተኛው ነገርና ትልቁ ዓላማ ደግሞ የነዚህ መድረኮች አሁን በህዝቡ ውስጥ በወቅታዊ ሁኔታ ህዝቡ የሚያነሳቸው ጥያቄዎች ምንድን ናቸው፣ ህዝቡን ለምሬት እየዳረጉት ያሉት ጥያቄዎች ምንድን ናቸው የሚለውን መለየት ነው። በተለይ ደግሞ በአፋጣኝ ምላሽ የሚፈልጉትን በአፋጣኝ ምላሽ ለመስጠት፣ እንደዚሁም ደግሞ የመካከለኛና የረዥም ጊዜ ቅድም የሚያስፈልጋቸውን ጥያቄዎች በምን መልኩ መቅረፍ ይቻላል የሚለውን ከህዝቡ ጋር በቅርበት መነጋገር ስለሚያስፈልግ ነው። ስለዚህ መጀመሪያ የሰለጠነ የፖለቲካ አካሄድን መመስረት የሚቻለው ከመደማመጥ ነው። ስለዚህ ይህንን የመደማመጥ ባህልንም ለማስፋት እንዲቻል በውጪ በተለያዩ ማህበራዊ ገጾች በተለያየ መልኩ በህዝቡ ዘንድ ይነሱ የነበሩ ሀሳቦች ወደ አዳራሽ መጥተው ግልጽ በሆነ ሁኔታ ህዝቡ እንዲያነሳቸው ነው ሲደረግ የቆየው። ሶስተኛውና ሌላኛው አጀንዳ ደግሞ እነዚህ መድረኮች ላይ የሚነሱት ሀሳቦች ጥያቄ ብቻ ሆኖ አይደለም የሚቀሩት። መንግስት የራሱን ድርሻ ይወስዳል። መስራት ያለባቸውን ሀሳቦችም ለይቶ ያስቀምጣል። እቅድም እንደዚሁ በዝርዝር ያስቀምጣል። ማህበረሰቡ ደግሞ የራሱ ኃላፊነት አለበትና የህዝቡስ ኃላፊነት ምንድን ነው፣ በምን መልኩ ነው ማገዝ የሚቻለው የሚለውም ላይ ለመመካከር ከስምምነት ላይም ለመድረስ ነው። እንግዲህ በአጠቃላይ በመላ ሀገሪቱ የተካሄዱት እነዚህ የህዝብ መድረኮች እጅግ ስኬታማ ናቸው ማለት ይቻላል። ቀደም ሲል ያነሳናቸውን ሶስት ነጥቦች ከማሳካት አንጻር ትልቅ ስኬት የተመዘገበባቸው ናቸው። እንደ ሀገር ደግሞ የሚታቀዱ የተለያዩ የልማት እቅዶች አሉና ለእነሱም ትልቅ ግብአትን መስጠት ያስቻሉ በጣም ወሳኝ የሆኑ ሀሳቦች፣ ጥያቄዎች ከህዝብ የተሰነዘረበት ነው። ስኬታማ ናቸው የሚያስብለው አንደኛው ይሄ ከህዝቡ ዘንድ የተነሳው ጥያቄ ነው። ከእሱ አስቀድሞ ግን በተሳትፎ ደረጃ እንኳን ስንመለከተው እጅግ ከፍተኛ የሆነ ተሳትፎ ነው የነበረው በሁሉም አካባቢ ላይ ማለት ይቻላል። ከሁሉም የህብረተሰብ ክፍል የተውጣጡ ዜጎች ናቸው በእነዚህ የህዝብ መድረኮች ላይ የተሳተፉትና በተሳትፎ ደረጃ የተሳካ ነበር ማለት ይቻላል። በእነዚህ መድረኮች ላይ ደግሞ በተለይ መገናኛ ብዙኃን ላይ በስፋት እንደቀረበው ህዝቡ በጣም በነጻነት ነበር ጥያቄዎቹን ሲያነሳ የነበረው። አንገብጋቢ የሆኑትንና ጓዳውን የሚመለከቱትን ለራሱም ነገ ደግሞ አድሮ ለልጆቹም የሚሻገሩ ጥያቄዎች ናቸው ያላቸውና መንግስት ትኩረት ይስጣቸው ብሎ ያሰባቸውን ጥያቄዎች ሀሳቦችንም ጭምር የመፍትሄ ሀሳቦችም ጭምር የተመላከቱበት ነውና ከዚህ አንጻር ደግሞ በሁለተኛነት ስኬታማ ነበር ለማለት ያስችላል። በሶስተኛነት ከተቀመጠው ዓላማ አንጻር ደግሞ የህዝቡም የራሱን ኃላፊነትም የወሰደበት፣ የራሱን ኃላፊነት እኔም እንዲህ ማድረግ አለብኝ ብሎ ደግሞ የተለያዩ የመፍትሄ አቅጣጫዎችንም ጭምር ያስቀመጠበት ነው እና በእነዚህ ሶስት ምክንያቶች እነዚህ የህዝብ መድረኮች፣ የህዝብ ምክክር መድረኮች በጣም የተሳካ ውጤት የተገኘባቸው ናቸው ማለት ይቻላል። እንግዲህ ይሄ ጅማሮ ነው። ከዚህ በኋላ በእያንዳንዱ እንቅስቃሴ ላይ እንዳነሳነው የአጭር ጊዜና በጣም አፋጣኝ መፍትሄ የሚያስፈልጋቸውን መንግስት በአፋጣኝ መፍትሄ እንዲሰጥባቸው ከወዲሁ ስራዎችን ጀምሯል። መካከለኛና የረዥም ጊዜ መፍትሄ ደግሞ የሚያስፈልጋቸውን በእቅድ ውስጥ በዝርዝር በማስቀመጥ እነሱ ላይ ይሰራል። የእነዚህ አፈጻጸም ደግሞ ከላይ ተንጠልጥሎ የሚቀር ብቻ አይደለም። በተለያዩ የህዝብ መድረኮች፣ ተመሳሳይ የህዝብ መድረኮች መንግስት ከህዝቡ ጋር እየተቀራረበ በአፈጻጸማቸው ላይ ባካሄዱ ላይም በተጨማሪነት ሀሳቦች እየተሰበሰቡ እንደዚህ ገንቢ የሆኑ የህዝብ መድረኮችም በቀጣይነት የሚካሄዱ ይሆናል ማለት ነው። ይሄ መደማመጥን ባህል ያደረገ የፖለቲካ ስርዓትንም ለመገንባት በጣም ትልቅ አስተዋጽኦ ያደረገ ነው። ይህንንም እንግዲህ በሌሎች ተመሳሳይ መድረኮችም ለመድገም ከወዲሁ ዝግጅት እየተደረገ ነው የሚገኘው። በሌሎችም ሀሳቦች እንደዚሁ የሚስተናገዱበት ይሆናል ማለት ነው። እንግዲህ ከዚህም በኋላ ከዜጎች ጋር በተለይ በቅርበት ተቆራኝቶ ለመስራት የሚያስችሉ የተለያዩ አሰራሮችም እየተዘረጉ ነውና ህብረተሰቡም የራሱን አስተዋጽኦ በዚሁ አጋጣሚ ማበርከት እንዳለበት ጥሪዬን ማስተላለፍ እፈልጋለሁ። ሌላኛው ሶስተኛው የዛሬ አጀንዳችን የሚሆነው በተለይ ከ HR 6600 ጋር በተገናኘ ይህንን ሰነድ የተመለከተ ሀሳብን ለማቅረብ ነው። እንግዲህ በተለይ ባለፈው አንድ ዓመት ሁላችንም እንደተመለከትነው ኢትዮጵያ ላይ በተለያየ መልኩ ጫና ለማሳደር የሚሞክሩ ብዙ እንቅስቃሴዎች ሲደረጉ እንደነበረ የሚታወስ ነው። በተለይ ያለፈው ዓመት ከፍተኛ የሆነ የህዝብ የመንግስትን ትልቅ ተጋድሎ የሚጠይቁ ብዙ ስራዎች፣ ብዙ ጫናዎች ሲደረጉ እንደነበር ከተለያየ አቅጣጫ ተመልክተናል። እንግዲህ አሁንም ደግሞ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት በተለያየ መልኩ ደግሞ ይሄንን የሉዓላዊነት እሳቤም ወደ ጎን የሚያደርጉ፣ በተለይ ደግሞ የኢኮኖሚ ማህበራዊ ጫናንም ጭምር የሚያሳድር ሰነድ መሆኑን ይሄ መመልከት ይቻላል። በውስጡ በጣም ብዙ ዛሬ አይደለም አድሮ ነገ ሀገራችንን ሊጎዱ የሚችሉ ብዙ ማዕቀቦችን በውስጡ የተካተቱበት ነው እና ይሄ የሰነድ እንግዲህ በተለያየ መልኩ አሁንም ግፊት እየተደረገበት ሀገራችን ላይ የሚፈጠሩ የፖለቲካ፣ የኢኮኖሚ፣ ማህበራዊ ግፊቶች ማንጸባረቂያ መሆኑን መመልከት ይቻላል። እንግዲህ ይሄ ሰነድ በሰሜኑ የሀገራችን የጦርነት ወቅት ላይ ትክክለኛ አጥፊ ማን እንደሆነ ያለየ ነው። አንደኛው ነጥብ ይሄ ነው። አጥፊው ማን እንደሆነ፣ በዜጎች ላይ ትልቅ ጉዳትን ሲያደርስ የነበረው ማን እንደሆነ በትክክል ሳይለይ የተቀረጸ ሰነድ መሆኑን በግልጽ መመልከት ይቻላል። በሌላ በኩል ደግሞ በጦርነቱ ሳቢያ በጣም ከፍተኛ ጉዳት የደረሰባቸውን በተለይም የአማራና የአፋር ክልሎች በጦርነት ጉዳት የደረሰባቸውን የክልሎቹንም ዜጎች እንደዚሁ ስቃይ ጭምር ወደ ጎን ያደረገ ነው እና በተለያዩ ምክንያቶች ይሄ ሰነድ ፍጹም ተቀባይነት እንደሌለው ማንሳት ያስፈልጋል። በሌላ በኩል ደግሞ እንደ ሀገርም ስንመለከተው የአንዲት ሉዓላዊት ሀገር የውስጥ ጉዳይ ላይ ጣልቃ ለመግባትና ጫና ለማሳደርም ያለመ በመሆኑ በእነዚህ ዋና ዋና ምክንያቶች ይሄ ሰነድ ፍጹም ተቀባይነት የለውም። በተለይም ይሄ ሰነድ እንግዲህ በውስጡ ያካተታቸው ነጥቦች አሉ። በፋይናንስ ዘርፍ ላይ በኢትዮጵያ ጫና ለማሳደር፣ በኢንቨስትመንት ላይ፣ ከዛ በተጨማሪም ደግሞ በሌሎችም የደህንነት እንቅስቃሴዎችም ላይ ጭምር ጫና ለማሳደር የተለያዩ ማዕቀቦችንም ለመጣል ጭምር ያቀደ ነው። በሌላ በኩል ደግሞ ስንመለከተው ዳያስፖራው በሀገሩ የኢኮኖሚ ማህበራዊ ጉዳዮች ላይ የሚያደርገውንም ተሳትፎ ጭምር የሚገድብ፣ እዛም ላይ ማዕቀብ የሚጥል መሆኑን መመልከት ይቻላል። የሬሚታንስ እንቅስቃሴንም ለመገደብ ያቀደ መሆኑን ማየት ይቻላል። የሰዎች እንቅስቃሴም ላይ እንደዚሁ ገደብን የሚጥል ሰነድ ነው። እዚህ ሰነድ ውስጥ እንግዲህ ከዲቪ አገልግሎት ወይም የ diversity visa አገልግሎት ላይ የሚጥለው ማዕቀብ እንዳለ ሆኖ በተለያየ መልኩ የአሜሪካ ቪዛ ላይም እንደዚሁ ክልከላዎችንም የሚያስቀምጥ መሆኑን እዚሁ መመልከት ይቻላል። አሁን እንግዲህ በሌላ በኩል ማንሳት የሚገባን እዚህ ላይ በመንግስት በኩል በተለያየ መልኩ እየተደረጉ ያሉ የማሻሻያ እርምጃዎች አሉ። በተለይ ድጋፍ የሚያስፈልጋቸውን ዜጎች በአፋጣኝ ድጋፍ እንዲያገኙ ለማድረግ መንግስት የሚያደርጋቸውን ጥረቶች፣ በአጠቃላይ ደግሞ መንግስት ሀገራዊ የሰላም ጥረቶችን ወደ ጎን ያለና ፍጹም እነሱን ከግምት ውስጥ ያላስገባ በመሆኑ ይሄ ሰነድ እንደ ሀገር በተለይ ትልቅ ጉዳት ሊያመጣ እንደሚችል ሁሉም ማህበረሰብ መገንዘብ ይኖርበታል ማለት ነው። በሁሉም ኢትዮጵያዊ ሕይወት ላይ ሊመነዘሩ የሚችሉ ጫናዎችን ጭምር ያካተተ ነው ይሄ ሰነድ። ቀደም ሲል እንዳነሳሁት በኢንቨስትመንትና በፋይናንስ remittance ጭምር ጫና እንዲደረግበት ነው እንግዲህ በውስጡ ያካተተውና ምን ያህል ዜጎች በ remittance ህይወታቸውን እንደሚገፉ በኢትዮጵያ ውስጥ ይታወቃል። የ remittance መጠን በኢኮኖሚ ላይ ያለውንም እንደዚሁ መመልከት ይቻላል እና ከዛም አንጻር ይሄ ሰነድ ምን ያህል ሀገራዊ ማህበራዊ ኢኮኖሚ እንደዚሁ እንደሚጎዳ መመልከት ይቻላል ማለት ነው። ከዛ በተጨማሪ እንግዲህ እዚህ ያለነው ኢትዮጵያውያን ብቻ ሳይሆን ከሀገራቸው ውጭ ያሉትም ዲያስፖራዎች የዚሁ የማዕቀብ ሰነድ ገፈት ቀማሽ መሆናቸውም እዚሁ ላይ መታየት ይኖርበታል። ለዛም ነው እንግዲህ ሁሉም ኢትዮጵያዊ ሀገር ውስጥም ያለው በውጭም ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ይህ ሰነድ በፍጹም እንዳይጸድቅ ባላቸው አቅም ሁሉ ድምጻቸውን ማሰማት የሚኖርባቸው ማለት ነው። መንግስት የተለያዩ ዲፕሎማሲ እንቅስቃሴዎችን እያደረገ ነው የሚገኘው። ከአሜሪካ መንግስት ጋር እንደዚሁም በተለያየ መልኩ የዲፕሎማሲ ጣልቃ ገብነት በሚያስፈልጋቸው መንገዶች ሁሉ ከዚህ ሰነድ ጋር በተገናኘ ትክክለኛ ግንዛቤ እንዲኖር ለማድረግ እየሰራ ነው የሚገኘው። ያ ብቻም ግን አይበቃም። በተለይ በጦርነቱ ወቅት የተመለከትነው ትልቁ ነገር የዜጎች ድምጽ ምን ያህል አቅም እንዳለው ነው እና ሀገር ውስጥም በውጭም የሚገኙት ኢትዮጵያውያን፣ ትውልደ ኢትዮጵያውያን ይሄ ሰነድ ምን ያህል ሀገራዊ ጉዳቱን በመገንዘብ እንዳይጸድቅ ለማድረግ ድምጻቸውን ለዓለም አቀፉ ማህበረሰብን በማሰማት የራሳቸውን ሚና መወጣት እንዳለባቸው እዚህ ላይ ለማንሳት እፈልጋለሁ። በተለይም ደግሞ አሁን ሀገራችን ያለችበትን ወቅታዊ ሁኔታ መገንዘብም ያስፈልጋል። ቀደም ሲል ያነሳሁላችሁ ነጥቦች በሙሉ ምን ያህል በዚህ ወቅት ሀገራችን ድጋፍ እንደሚያሻት በግልጽ ያመላከተ ነው። በተለያየ መልኩ በጦርነቱም ከጦርነቱ ባሻገርም በተፈጥሯዊ ምክንያቶች ትልቅ ጉዳት የደረሰባቸው በሚሊዮን የሚቆጠሩ ዜጎች ያሉበት ሀገር ናትና ይህን እነዚህን ዜጎች ሕይወታቸውን እንዲስተካከል ለማድረግ፣ አስፈላጊ የሆነ ድጋፍ እንዲደርሳቸው ለማድረግ በዚህ ወቅት መስራት በሚገባን ሰዓት ላይ ተጨማሪ ጫና፣ ተጨማሪ እነዚህ ዜጎች ላይ ሌላ ራስ ምታት መፍጠሩ ፍጹም ተቀባይነት የለውም እና ይህንንም ከግምት ውስጥ በማስገባት ሁሉም ኢትዮጵያዊ ባለበት ሁሉ ከዚህ ሰነድ ጋር በተገናኘ፣ እንደዚሁም በአጠቃላይ ኢትዮጵያ ላይ የሚሰነዘሩ ጫናዎችን፣ በተለይ የውጫዊ ጫናዎችን መቋቋም እንዲቻል ለዓለም አቀፉ ማህበረሰብ አሁን ሀገራችን ያለችበትን ተጨባጭ ሁኔታ እንዲገነዘብ ለማድረግ ሁሉም ኢትዮጵያዊ መስራት አለበት የሚለውን መልእክቴን በዚሁ አጋጣሚ ማስተላለፍ እፈልጋለሁ። አመሰግናለሁ።